ዕረፉ እኔም አምላክ እንደሆንሁ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። ከመዝሙረ ዳዊት 46:10። ርዕስ፦ የመረጋጋት ጥሪ። መዝሙረ ዳዊት 46:10። በሕይወት ትርምስ ተጨናንቀሃል? በአስቸጋሪ ጊዜያት በአምላክ ሉዓላዊነት የመታመን ፈታኝ ሆኖ አግኝተሃል? ጸጥታ ከአምላክ ጋር ወደ ጥልቅ ዝምድና ሊመራ የሚችለው እንዴት ነው? መዝሙረ ዳዊት 46:10 ዕረፉ እኔም አምላክ እንደሆንሁ እወቁ በማለት ያሳስበናል። ይህ ቁጥር የእግዚአብሔርን ሉዓላዊነት እና መገኘት በተለይም ሁከትና ብጥብጥ በነገሰበት ጊዜ እንደ ኃይለኛ ማሳሰቢያ ሆኖ ያገለግላል። 1. የመረጋጋት መልእክት። ዝም በል የሚለው ትእዛዝ ዝም ለማለት መጋበዝ ብቻ አይደለም፣ እጅ እንድንሰጥ ጥሪ ነው። በመጀመሪያው የዕብራይስጥ ቋንቋ ቃሉ የመዝናናት ወይም የመተውን ስሜት ያስተላልፋል። ይህም ጥረታችንንና ጭንቀታችንን እንድናቆም ይጠቁማል። ይህ ጸጥታ ከእምነታችን ጋር እንድንገናኝ ያስችለናል። እግዚአብሔር በሕይወት ወጀብ መካከል መጠጊያችን እና ኃይላችን መሆኑን በመገንዘብ። ትኩረትን በሚከፋፍሉ ነገሮች እና ብጥብጥ በተሞላ ዓለም ውስጥ ጊዜ መውሰዳችን አሁንም ስለ ሕይወታችንና ከእግዚአብሔር ጋር ያለንን ግንኙነት እንድናይ ይረዳናል። በእኛ መረዳት ወይም ቁጥጥር ላይ ብቻ ከመታመን ይልቅ ቆም ብለን እንድናስብና በመለኮታዊ ዕቅዱ እንድንታመን ያበረታታናል። 2. እግዚአብሔርን ማወቅ። የጥቅሱ ሁለተኛ ክፍል ከእኔም እግዚአብሔር እንደሆንኩ እወቁ ከመለኮታዊው ጋር ያለንን ግንኙነት እንድናጠናክር ይሞግተናል። ይህ እውቀት ምሁራዊ ብቻ አይደለም፣ ልምድ ያለው ነው። የእርሱን የፍቅር፣ የፍትሕና የምሕረት ባሕርያቱን ተገንዝበን በግል ከእግዚአብሔር ጋር እንድንገናኝ ይጋብዘናል። ይህ ተዛማጅ ገጽታ በአዲስ ኪዳን ውስጥ ተስተጋብቷል። ለምሳሌ በፊልጵስዩስ 3:10 ላይ ጳውሎስ እውነተኛውን የእግዚአብሔር ዕውቀት ወደ ለውጥ እና ወደ ጥልቅ እምነት እንደሚመራ በማጉላት እሱን ለማወቅ ያለውን ፍላጎት ገልጿል። ዛሬ ያለው አንድምታው አማኞች በጸሎት፣ በቅዱሳት መጻሕፍት ንባብና በማኅበረሰብ አምልኮ ከእግዚአብሔር ጋር ግላዊ ግንኙነት እንዲፈጥሩ ተጠርተዋል። ይህም ዕውቀት ሕይወታቸውንና ድርጊቶቻቸውን እንዲቀርጽ ያስችለዋል። 3. በብሔራት መካከል ከፍ ከፍ ማድረግ። በአሕዛብ መካከል ከፍ ከፍ እላለሁ የሚለው መግለጫ አምላክ በፍጥረት ሁሉ ላይ ያለውን የመጨረሻ ሥልጣን ያጎላል። ይህ የተስፋ ቃል ሁኔታችን ምንም ይሁን ምን እግዚአብሔር እንደሚቆጣጠር እና ለታላቅነቱ ዕውቅና እንደሚሰጠው ያረጋግጥልናል። ይህ ጭብጥ በመላው ቅዱሳት መጻሕፍት ውስጥ ያስተጋባል። ለምሳሌ ሮሜ 14:11 ጉልበት ሁሉ በፊቱ ይንበረከካል። እርግጠኛ ባልሆኑበት ወይም በፍርሃት ጊዜ የእግዚአብሔርን ሉዓላዊነት ማስታወስ ተስፋ እና መተማመንን ይሰጣል። ኢየሱስ ይህንን ሥልጣን በአዲስ ኪዳን በማርቆስ 4:39 ላይ ማዕበሉን ሲያረጋጋ ከሰላም ኑር። ይህ ድርጊት በተፈጥሮ ላይ ያለውን ኃይል ያሳያልና ምንም አይነት ሁኔታ ከሱ ቁጥጥር ውጭ እንዳልሆነ አማኞችን ያረጋግጥላቸዋል። 4. የአዲስ ኪዳን ምሳሌ፣ የኢየሱስ ጸጥታ። የመዝሙር 46:10ን መልእክት የሚያንጸባርቅ የሚያሳዝን የአዲስ ኪዳን ምሳሌ ኢየሱስ ማዕበሉን በማረጋጋት ታሪክ ውስጥ ይገኛል። ማርቆስ 4:35፣ 41። ኃይለኛ አውሎ ነፋስ የደቀ መዛሙርቱን መርከብ ባጋለጠ ጊዜ ኢየሱስ በሰላም ተኝቶ ሳለ በፍርሃት ተሞላ። ኢየሱስ በፍርሃት የተደናገጡ ደቀ መዛሙርቱ ከእንቅልፉ ሲነቃቁ ነፋሱን ገሠጸውና ባሕሩ ጸጥ እንዲል አዘዘ። ወዲያው የተፈጠረው መረጋጋት በሁከት ላይ ያለውን መለኮታዊ ሥልጣን ያሳያል። የዛሬ አንድምታ፦ በአምላክ ሉዓላዊነት ታመኑ። ኢየሱስ በተፈጥሮ ላይ ሥልጣን እንዳሳየ ሁሉ እኛም ዛሬ በእኛ ማዕበሎች ቃል በቃልም ሆነ በምሳሌያዊ አነጋገር እርሱን እንደምንታመን እናስታውሳለን። በሁከት መካከል ሰላም። በግላዊ ሁከት ወይም በኅብረተሰብ አለመረጋጋት ጊዜ አማኞች በክርስቶስ ሕልውና በማረፍ እና ኃይሉን በመቀበል ሰላም ማግኘት ይችላሉ። ንቁ እምነት። የደቀ መዛሙርቱ ፍርሃት በኢየሱስ የተረጋጋ ማረጋገጫ ተገኘ። በተመሳሳይ ለፍርሃታችን ከጭንቀት ይልቅ በእምነት ምላሽ እንድንሰጥ ተጠርተናል። የድርጊት ጥሪ። ኢየሱስ በችግር ጊዜ ቆራጥ እርምጃ እንደወሰደ ሁሉ በፍርሃት ከመሸነፍ ይልቅ በእምነታችን ላይ የተመሠረተ እርምጃ እንድንወስድ ተበረታተናል። ግላዊ ግንኙነት። በኢየሱስ እና በደቀ መዛሙርቱ መካከል ያለው መስተጋብር በራሳችን ፈተናዎች ጊዜ መጽናኛና መመሪያ ለማግኘት ወደ እርሱ የምንዞርበት ወደ ጥልቅ ግንኙነት ይጋብዘናል። ማጠቃለያ። መዝሙረ ዳዊት 46:10 ስለ ጸጥታ፣ ስለ ንቃተ ሕሊና እና ስለ እግዚአብሔር ከፍ ከፍ የማድረግን አስፈላጊነት የሚገልጽ ኃይለኛ መልእክት ያጠቃልላል። በችግሮች በተሞላው ፈጣን ሕይወታችን ጊዜ ወስደን አሁንም እግዚአብሔርን በጥልቀት እንድናውቀው እና በፍጥረት ሁሉ ላይ ባለው ሉዓላዊነቱ እንድንታመን ያስችለናል። ይህንን የመረጋጋት ጥሪ ዛሬ በመቀበል፣ በጸሎትና በሕይወት ውዥንብር ውስጥ በእርሱ ፊት ሰላምና ዋስትና እናገኛለን።